ሴቶች የታወቀ ነው አይደለም? ወንዶች አላቸው የላቸው? የላቸው። እና ቀንድ ማለት ምንድን ነው ሲባል ቀንድ ኃይል ነው። ላሞች፣ በሬዎች በቀንዳቸው ኃይላቸው እንደሚገልጹ ኃይሌ ደክሞ ነበረ ልጅ በማጣት ግን ኃይሌ በአምላኬና በመድኃኒቴ ከፍ ከፍ አለ፣ ሳሙኤልን ሰጠኝ ማለት ነው። አንደኛው ኃይል ማለት ነው ቀንድ ማለት፣ ሁለተኛው ክብር ማለት ነው። ከፍ ያለ ስለሆነ ክብሬም በአምላኬና በመድኃኒቴ ከፍ ከፍ አለ ማለት ነው ትርጉሙ። ጌታም ወደዚህ ዓለም መጥቶ ሳለ እንዲህ ብሎ አስተምሯል። እነሆ ይላል እኔ ሰላምን ይዤ የመጣሁ አይምሰላችሁ ይላል። ሰላም ታዲያ ጌታ ለምንድን ነው የመጣው? ለሰላም አይደለም እንዴ? አይደል እንዴ? ጌታ የመጣው ለሰላም ሲሆን ግን ምን ይላል? ሰላምን ይዤ የመጣው እንዳይመስላችሁ ሰይፍ ነው ይዤላችሁ የመጣው ይላል። እና ቀጥሎ ደግሞ ምን ይላል? አባትን ከልጁ ልለይ ነው የመጣው፣ አማትን ከምራቷ ልለይ፣ አባትን ከልጁ። ልብ በሉ፣ ክርስቶስ የመጣው ለዚህ ነው እንዴ? አንድ ሊያረገን አይደለም እንዴ የመጣው? እና ለምንድን ነው ሰይፍ ነው መለያያ ይዤ የመጣው ያለው የሚለው ለዚህ ነው። ትርጓሜ ባለበት እግዚአብሔር አለ የምንለው። ትርጓሜው ግን ምን ብሎ ያቀነዋል መሰላችሁ? ሰላምን ይዞ ክርስቶስ ያልመጣው ለአጋንንት ሰራዊት ነው ይላሉ ሊቃውንት። ለእኛ ሰላም ነው፣ ለአጋንንት ግን ሰላም አይደለም። ለእኛ ሰላም ለኩልክሙ ሲለን፣ እነሱ ግን እየተረበሹ ነበር አጋንንት። ስለዚህ አባትን ከልጁ ማለት ክርስቶስ ሳይመጣ ሰው የዲያብሎስ ልጅ ሆኖ ነበረ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ የዲያብሎስ ባሪያና ልጆች ሆነን ነበረ። ስለዚህ ክርስቶስ ሲመጣ አባትን ከልጁ ለየ ማለት ምን ማለት ነው? ሰውን ከዲያብሎስ ቁራኝነት ሊያላቅቅ ነው የመጣው ማለት ነው። ስለዚህ ትርጓሜ ባለበት፣ መጽሐፍ ባለበት፣ አንባቢ ባለበት፣ ተርጓሚ ባለበት እግዚአብሔር አለ። ሶስት ሆናችሁ ብትሰበሰቡ ማለት ይሄ ነው። መጽሐፍ ካለ፣ አንባቢ ካለ፣ እግዚአብሔር ካለ፣ ተርጓሚ ካለ እግዚአብሔር በመካከላችን ይሆናል ማለት ነው። አሁንም አብሮን የሆነ አምላካችን። አንደኛው ትርጉም ይሄ ነው። ሶስት ማለት ትርጉሙ ይሄ ነው። ሁለት ቢባል ደግሞ መጽሐፍና ተርጓሚ ካለም ይገኛል። ከተረጎመ ማንበብ ስለማያቅተው ማለት ነው። ያ ስለሆነ እግዚአብሔር እነዚህ ባሉበት አብሮ ይኖራል ማለት ነው። ሁለተኛው ክርስቲያኖች ሶስት ተብሎ የሚተረጎመው ንስሐ አባት አንደኛ አለ። ማን ማን አልኳችሁ? ንስሐ አባት፣ ንስሐ ልጅ እና ላእከ ኄር ይባላል። ይሄ እና ንስሐ አባት ላገናኝህ እንዲህ ያሉ አባት አሉ ብሎ የሚያመጣ ሰው በጎ መልእክተኛ ይባላል። እንዲህ ያለ ስራ የምትሰሩ በተለይ በግቢ ጉባኤ ውስጥ ንስሐ አባት የሌላቸው ልጆች አባት እንዲያገኙ እንዲጽናኑ የምትሰሩ የግቢ ጉባኤ አገልጋዮች በጎ መልእክተኞች ትባላላችሁ። በመጽሐፍ ውስጥ አለ። የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ትርጓሜ ማንበብ ትችላላችሁ። ላእከ ኄር ይባላል። በጎ መልእክተኛ፣ በጎ አገልጋይ፣ በጎ ተላላኪዎች ይባላሉ። ከእግዚአብሔር ዘንድ ፍጹም ዋጋ አላቸው እነዚህ ሰዎች። እና ሶስት ባሉበት እግዚአብሔር አለ ማለት ነው። ስለዚህ ክርስቲያኖች ከዚህ ውስጥ ንስሐ አባት የሌለው ሰው ካለ በፍጹም እግዚአብሔር ከእርሱ ጋር አይሆንለትም። እግዚአብሔር የሚገኝ ንስሐ አባት፣ ልጅ እና ሁለቱን የሚያገናኝ ደግ ሰው ባለበት እግዚአብሔር አለ። ከዛ ውጭ ግን ነጠላ እየለበሱ ማተብ አድርገው እየተንቀሳቀሱ ቤተክርስቲያንም እየመጡ ግን አባት የሌለው መሆን እግዚአብሔርን ማራቅ ነው። አበው እንደውም ምን ይላሉ? ንስሐ አባት የሌለው ሰውና ልብስ የሌለው ሰው አንድ ናቸው ይላል። ያለው ወይ የሚለው መጠየቅ፣ ተማት ያለው ወይ ይባላል። ጀንበር ሳለ ነው መሮጥ የሚቻለው፣ ጨለማ ሳይሆን ዙሪያችን። አሁን ስንችል መቁረብ የሚቻለው አሁን፣ መበርታት የሚቻለው አሁን፣ ንስሐ መግባት የሚቻለው አሁን ነው፣ ጊዜው ሳይጨልም ማለት ነው። ጀንበር ሳለ ነው የሚሮጠው። ማጌጥም የሚቻለው አባት ሳለ ነው። ምናልባት አይታወቅም፣ ነገ ካህናት የሌሉበት ዘመን ቢመጣስ ብሎ እኮ ማሰብ ይገባል። የማይኖሩበት ጊዜ ይኖራል። ዘመነ አላውያን እንዳሁኑ ሲበዛ ካህናት ከሁሉ አስቀድሞ እረኛው ሲመታ በጎቹ ይበተናሉ የሚለውን ስለሚያውቁ መጀመሪያ የሚመታው እረኛው ነው። ያለ እረኛ የምንቆይበት ጊዜ ቢኖር ዛሬ ነው። አባት ሳለ ማጌጥ የሚቻለው በምን? በመንፈሳዊ የጦር ዕቃ፣ በመንፈሳዊ ልብስ፣ የንስሐ ልብስ ተጎናጽፈን ማጌጥ የምንችለው አባት ሳለ ነው። ጀንበር ሳለም መሮጥ ይገባል። ለምን? ለንስሐ፣ ለምጽዋት፣ ለቁርባን፣ ቅዱሳን መካናትን ለመሳለም፣ ለደግነት፣ ይቅር ለመባባል፣ ለመታረቅ ዛሬ ነው፣ ጀንበሩ ሳይጠልቅ ማለት ነው። በአንድ ሀገር እንደዚህ ይላሉ አባቶቻችን፣ በአንድ ሀገር ለአንድ ዓመት የሚነግሱ ነገስታት ያሉባት ሀገር ነበረች ይላሉ። በዚያች ሀገር ስርዓት መሰረት ንጉሥ ይነግሳል፣ ግን የሚነግሰው ለአንድ ዓመት ብቻ ነው። ለስንት ዓመት? ለአንድ ዓመት። ልብ በሉ። የፈለገ በጎ ስራ ቢሰራ፣ መሰረተ ልማት ቢያስፋፋ፣ ምን ቢል ካለ አንድ ዓመት አይነግስም፣ ይወርዳል በዓመቱ። እምቢ ቢልም ሰው ወጥቶ፣ ሰላማዊ ሰልፍ ወጥቶ ከስልጣን ከዙፋን ያወርደዋል። ይህ የሀገሪቱ ሕግ ነው። ይህ ሕግ ወደ እኛም ሀገር ቢመጣ ጥሩ ነው፣ አይደለም? ጥሩ አይደለም? ለአንዳንድ ዓመት ቢሆን እንደዚህ አንሆንም ነበረ። እና ይሄ ነው የሀገሪቱ ሕግ ነው። አንድ ዓመት ብቻ ነው የምታነግስ። ምክንያቱም ሰው ነውና መለወጡ አይቀርም። ዙፋኑ ሲስማማው እና ሲመቸው፣ ገንዘብ በዚያም በዚያም ሲመጣ፣ ክብር ሲመጣ፣ ኧረ እኔ አልለቅም እያለ ደም ያፈሳል። ስልጣኑን ከሚለቅ የሰው ደም እንደ ጎርፍ ቢፈስ ይቀለዋል። እንደዛ ስለሚሆን ስልጣን መጥፎ ስለሆነ አበው እንደዚህ ይላል፣ እስመ ሲመት ደዌ ሰይጣናዊት ይእቲ፣ ሹመት የዲያብሎስ በሽታ ናት ይሏታል። ሰውን ከያዘችው ሳታዋጋና ሳትወጋና ሳታደማ አትለቀውም። ስለዚህ ከባድ ናት ይላሉና እነዚህ የሀገር ሰዎች ስለገባቸው አንዳንድ ዓመት ነው የሚያነግሱ። ዳግም መመረጥ የሚባልም የለም። ከቃሉ ጋር ናችሁ ምዕመናን? ዳግም መመረጥ የሚባል የለም። አንድ ዓመት በቃ። እና ምን ሆነ መሰላችሁ? በዚያች ሀገር ልብ የሌላቸው፣ ፈጽሞ የማያስተውሉ፣ የሰውነት ጠባይ የሌላቸው፣ አእምሮ ለብዎ የሌላቸው፣ የማያስተውሉ ጅል ጅል ነገስታት ብዙ ነገሱ። ብዙ ዓመት ለአንዳንድ ዓመት እንወርዳለን አይሉ፣ ከስልጣናችን እንሻራለን አይሉ፣ እንሞታለን አይሉ። አንዱን ሲገፉ፣ አንዱን ሲያሰድዱ፣ አንዱን ሲያፈናቅሉ፣ አንዱን ሲያርዱ፣ አንዱ የአንዱን ደም ሲጠጡ እንደዚህ ርካሽ ሆነው ኖረው ያቺ ዓመት መድረሱ አይቀርም፣ ትደርሳለች። ከስልጣናቸው ይወርዳሉ። ደግሞ የሚያስገርመው የሀገሪቱ ሕግ ምን መሰላል? ከስልጣን እንደወረዱ ወዲያው ማረሚያ ቤት ይወርዳሉ። ደስ አይልም?
በጣም።
ይወርዳሉ። እንዲህ ነው ሕጉ። እውነተኛ ታሪክ ነው የምነግራችሁ። ከዛ ይወርዳሉ። ትናንትና የገፏቸው፣ ያሳደዷቸው፣ መከራ ያደረሱባቸው ሰዎች እስር ቤት ውስጥ ያገኟቸዋል። እነዚያ በፈንታቸው አንበርክከው ይቀጧቸዋል፣ በእስር ቤት ሲገናኙ ማለት ነው። እና ከዘመናት በኋላ ግን አንድ እጅግ በጣም አስተዋይ ንጉሥ ነገሰ። በእውነት የሚያስተውል መሪ እግዚአብሔር ይስጠን። አስተዋይ ነበርና ምን አረገ መሰላችሁ? እኔ አለ እንደ ማንኛውም ሰው ሟች ነኝ አለ። አፈር ይጫነኛል፣ በመቃብር ሳጥን እቆለፋለሁ፣ ስጋዬ ይፈርሳል፣ ይበሰብሳል። ሳልሞትም ቢሆን ከንግስናዬ በኋላ አንድ ዓመት ሲፈጸም ወደ ማረሚያ ቤት እወርዳለሁ። ስለዚህ ዘመኔ አጭር ናት አለ። አጭር ናት። ሰው ለመበደያ አትሆንም፣ ሰው ለመጉጃ አትሆንም። እና ምን ላድርግ ብሎ ሲያስብ ምን ሀሳብ መጣለት መሰላችሁ? አስተዋይ ልባዊ ለባዊ ንጉሥ ስለነበረ በቃ በዓመቷ ውስጥ አለ በሙሉ በቤተ መንግስት ያለውና በሀገሪቱ ያለውን ሀብት በሙሉ ጠቅልሎ ወደ ማረሚያ ቤት አጋዘው። በአንድ ዓመት ውስጥ ዙፋኑን የለ፣ ወርቁን የለ፣ ዕንቁን የለ፣ እህሉን፣ ስንዴውን፣ ገብሱን በሙሉ ሰብስቦ ወዴት? ወደ ማረሚያ ቤት። ዓመቱ ሙሉ ይሄን ነው ሲሰራ የኖረ። ልክ ዓመቱ ሲደርስ ከስልጣኑ ተሻረ። እዛ ወደ የት ሊሄድ ነው? ወደ ማረሚያ ቤት ነው እንዴ? ወስዶታል እኮ። በዓመት ውስጥ ማረሚያ እንትኑ ቤተ መንግስቱን ወደ ማረሚያ ቤት ወስዶ ተክሎታል። ስለዚህ ሰውየው የሄደ ወደማያልቀው ቤተ መንግስት ነው። ወደማያልቀው። ይሄ ሰው ምስጉን ነው አይደለም እንዴ? ምስጉን ነው አይደለም?
እጅግ በጣም አስተዋይ ነው። ይህንን አባቶቻችን ሲመስሉ ይህ ንጉሥ እኛ ነን ይላሉ። እኛ ነን። ሰው በዓለም የሚነግስበት አንዲት ዓመት አለችው። የወደደውን የፈቀደውን የሚሰራባት አንዲት ዓመት አለችው። ያቺ እድሜው ናት። እድሜው በተለይ የወጣትነት ጊዜ የምትባለው ልስገድ ቢል ጉልበቱ የማያስቸግረው፣ ለመስገድ የማይቸገርበት፣ ልመጽውት ቢል ገንዘብ የማያጣበት፣ ላመስግን ቢል አንደበቱ የማይዘጋ፣ ያልሞተበት ጊዜ ሰው ያቺ ናት አንድ ዓመት የምትባለው ክርስቲያኖች። ነገ ያቺ አንድ ዓመት ታልቃለች። እናስቀድስ ብንል እግራችን በደዌ ተይዞ አልጋ ላይ ቁጭ የምንልበት ጊዜ ሊመጣ ይችላል። እናመስግነው ብለን ቅዱስ ልንል ስል ቅዱስ ሲባል እግዚአብሔር እንዳንል አንደበታችን የሚዘጋበት ጊዜ ይመጣል። እንመጽውት ብንል እጃችን የሚገነዝበት ጊዜ ይመጣል። በጥቅሉ እማንችልባቸው አስጨናቂ የሚባሉ ጊዜያት ሳይመጡ በምን ወራት? በጉብዝና ወራት ፈጣሪህን አስብ። አስጨናቂ የሚባሉት የፈለግከውን ማድረግ አትችልም። ልስገድ ብትል ጉልበቴ ወገቤ ያስቸግራል። ልጹም ብትል ጨጓራ፣ ሌላው በሽታው ወደ መጨረሻው ጊዜ ተደራርቦ የሚመጣ በሽታ አለ። ክርስቲያን መሆን ያቅተሃል። እንኳን ሌላ ሞትም ስላለ ልቁረብ ብትል ከሞት በኋላ አትችልም። የማይቻልበት ጊዜ የሚባለው አንዲት ዓመቷ የምታልቅበት ጊዜ ነው። እኛ የትኞቹ ነገስታት ነን? ያቺ ማረሚያ ቤት የተባለችው ደግሞ መቃብር ናት። በጎ የምንስራ ጻድቅ የምንሆን ኃጥእ ሁላችን መቃብር ይጠብቀናል። ወደ መቃብር ሳንወርድ በተሾምንባት ዓመት ሰው ሳንገፋ በጎ እንስራባት። ወደ ንስሐ ዛሬ እንችላለን። በነገራችን ላይ ለምሳሌ ዛሬ ለአንድ ካህን ኃጢአታችን መናዘዝ እና ሙልጭ አድርጎ መናገር ይቻላል። ነገ ግን ከባድ ነው። ምክንያቱም ዛሬ ካልተናገርነው ኃጢአታችን አፍረን ነገ ግን በመላእክትና በቅዱሳን ኅብረት በዚያ ሁሉ በፍጥረታት መሃል ኃጢአታችን ተገልጦ ይታያል። የትኛው ይከብዳል ክርስቲያኖች? ዛሬ ለአንድ ቄስ መናገር ይሻለናል ወይስ በጉባኤ ቅዱሳን መሃል በንጹሐኑ መሃል ረክሰን አፍረን ኃጢአታችን እንደዚህ ተገልጦ እየተነበበ የዓለም ሁሉ ማፈሪያ ሆነን መኖር ይሻለናል ወይስ ዛሬ ለአንድ ካህን መናገር? ዛሬ ሁሉን ተናግረን ብንጸድቅ ይሻለናል ወይስ ከፍለን ተናግረን ይህንማ ብናገር ይንቁኝ አይደል፣ አንቺም አንተም እንዲህ ያለ ትሰራላችሁ ብለው ንስሐ አባቴ የተለየ ግምት ይሰጡኛል ብለን ከፍለን ተናግረን እንደዛ ሌባ ማለት ነው። አንዱ ሌባ አባቴ ገመድ ሰርቄያለሁ እንዲሁ ቀኖና ይስጡኝ አላቸው። ትንሽ ቀኖና ሰጡት። በሚቀጥለው መጣና ገመድ ሰርቄያለሁ። ደግሞ ቆየና በሌላ ጊዜ አሁንም ገመድ። ይሄ ልጅ ምንድን ነው ደጋገመውሳ ነው ወይስ የሰወርከኝ ነገር አለ አሉ። አይ አባ እኔ ፈርቼዎት ነው እንጂ ከገመዱ ጫፍ በሬ አለ አለ። ገመድ በሬ በሬውን እየሰወሩ ገመድ ገመዱን እየተናዘዙ መኖር ይሻላል አሁን ወይስ ደግሞ ፍጹም ነጽቶ ወደ ክርስቶስ መቅረብ ይሻላል? ባጭሩ ንስሐ የሚገባ እና ንስሐ አባት ባሉበት መሃል እግዚአብሔር ሁልጊዜ አለ። ልብ በሉ፣ ኃጢአታችሁንም ስትናገሩ ለእግዚአብሔር እየነገራችሁት እንደሆነ እንዳትረሱ። በዚያ ላይስ ደግሞ ክርስቲያኑ በንስሐ የሚገኘውን ጸጋ አስተውላችሁታል? እግዚአብሔር ከኃጢአት በኋላ የሚሰጠን ጸጋ በንስሐ ስንመለስ እንዴት ግሩም ድንቅ እንደሆነ ታስተውላላችሁ? በጣም አስገራሚ ነው። አንድ ታሪክ ልንገራችሁ። አባ ያዕቆብ የሚባል አንድ ቅዱስ አባት ነበር በገዳም የሚኖር እና ከዕለታት አንድ ቀን እሱ በሚኖርበት ሀገር ያለ ንጉሱ ልጁ ታመመችበት። ሴት ልጁ ለአቅመ ሔዋን የደረሰች ልጁ ናትና ስትታመምበት ምን አደረገ መሰላችሁ? አባ ያዕቆብ ያጥምቅልኝ፣ እሱ ካጠመቃት ትድናለች ብሎ ወደ አባ ያዕቆብ ላከው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ላካትና አጥምቆ አዳናት። ሲያድናት ተመልሳ ስትሄድ ቤታቸው የቅድስና ቤት አልነበረም።
ቤተክርስቲያን ሲመጡ ጻድቅ ናቸው ቤተሰቡ በሙሉ። ወደ ቤት ሲሄዱ ደግሞ ከቤት ብዙ ኃጢአት ይሰራል። እንደኛ ዘመን ክርስትና ማለት ነው። እዚህ ሰው ሁሉ ሰው ትሁት ነው፣ ሰው አክባሪ ነው። ጸጥ ብሎ የእግዚአብሔር ቃል ይሰማል። ወደ ቤቱ ሲሄድ በተግባር በቤቱ ውስጥ ክርስትናው ይገለጣል ወይ የሚለው መሰረታዊ ችግር ነው። እና ስትሄድ በቤታቸው ጽድቅ ስለማይሰራ ኃጢአት ስላለ ሰይጣን ከቤት ነበረ እና ተጠምቃ ድና ከቤት ጠበቃትና ዙሮ ተዋሃዳት ሰይጣን። እዚያ ስትቸገር አባቷ እዚህ ስትመጣ በሽታዋ የሚቀሰቀስባት፣ ገዳም ስትሄድ ደግሞ የምትድን ከሆነ ከዚያው ከአባ ያዕቆብ ጋር ትኑር ብሎ ወደ አባ ያዕቆብ ላካት ልጁን ማለት ነው። እንደዛ ከማድረግ ሴቷን ከመነኩሴ ጋር እንድትኖር ከማድረግ ቤቱን ማሻሻል፣ ጋኔን የማያድርበት፣ ቅድስና የሚደረግበት፣ ጸሎት የሚደረግበት ቤት ማድረግ ነበር የሚገባው፣ የክርስቲያን ቤት ማድረግ። እና ላካት። ከእሱ ጋር ስትኖር አጥምቆ አዳናት። ትንሽ ወንድሟም አብሯት ሂዶ ነበርና አብረው ሲኖሩ ሰይጣን ለተንኮል ስለማያርፍ በመነኩሴው ላይ የዝሙት መንፈስ አሳድሮ ያችን ሴት የንጉሱን ሴት ልጅ ያጠመቃትን ያዳናትን ከክብር አሳነሳት። በዝሙት ወደቀ ማለት ብዙ ዘመን በተጋድሎ የኖረ ሰው ነው። ልብ በሉ፣ በጣም ትልቅ መከራ ነው። ከዚያ በኋላ ሰይጣን አንድ ኃጢአት ካሰራ በኋላ ደግሞ ደጋግሞ ኃጢአት አሰርቶ ተስፋ አስቆርጦ ከእግዚአብሔር ፍጹም ሳይለየን ስለማይተወን መጥቶ አንተን የሚያህል ሰው እንዲህ ያለ ኃጢአት ሰርተህ የሀገር መሳቂያ እኮ ልትሆን ነው። ስለዚህ አለና በጆሮ ምን አለ መሰላችሁ? መረጃ እንዳታወጣብህ፣ ለሰው እንዳትናገርብህ ግደላት አለው ሰይጣን። ልብ በሉ። ይህም ሰው እውነት እኮ ነው። ነገ ለአባቷስ ብትናገር፣ ለሌላውስ ብትናገር፣ ከብሬ ገንኜ በኖርኩበት ሀገር ተዋርጄ ልኖር አይደለም እንዴ ብሎ እሷን ገደላት። ከዚያ በኋላ ሰይጣን አሁንም አያርፍም። በጊዜ ኃጢአት ካላቆምን ወገኖች አይተወንም ሰይጣን እስከ መቃብር ድረስ። ቀጠለና አሁንም መጥቶ ምን ብሎ ሹክ አለው መሰላችሁ? አሁን ጥሩ አድርገሃል፣ ደግሞ አንድ ነገር ቀርቷል። ስትዘሙትም ያችን ሴት ልጅም ስትገድላት ትንሽ ወንድሟ አይቷል። ስለዚህ ይናገርብሃል፣ እሱንም ግደለው አለ። ገደለ። እዮ እንዴት እየተደራረበ እንደመጣ፣ እንዴት እየባሰ እንደመጣ። ከዚህ በኋላ በጣም አዘነ። በኃጢአት ላይ ኃጢአት፣ በኃጢአት ላይ ኃጢአት፣ በፍዳ ላይ ፍዳ እየጨመረ መሄዱ ሲገባው ቀጥታ ተንበርክኮ እያለቀሰ እግዚአብሔርን ለመነው። ወደ በረሃ ገብቶ ከአባቶች ጋር ተገናኝቶ ኃጢአቱን ፍጹም ተናዞ ይቅር በለኝ እያለ እንባውን እንደ ክረምት ውሃ እያፈሰሰ በቃ ይቅር በለኝ፣ እንደ ሰው ደክሜያለሁ፣ እንደ ሰው ወድቄያለሁ፣ እንደ ሰው ተሳስቻለሁ፣ መስመር ስቻለሁ ብሎ ድካሙን ተንበርክኮ ከንስሐ አባቱ ፊት ገለጠለት ለእግዚአብሔር። ያኔ እግዚአብሔር ኃጢአቱን ይቅር አለው። የእኛንም ኃጢአት ይቅር ይበለን። ይቅር አለውና ከዘመናት በኋላ በዚያች ሀገር ዝናብ ጠፋ፣ ድርቅ ሆነ። ድርቅ ሲሆን ንጉሱ ሃይማኖተኛ ነበርና ሕዝቡን ሰብስቦ የተወደዳችሁ የሀገሬ ሕዝቦች፣ በእኔ ኃጢአት ይሁን በእናንተ ኃጢአት ይሁን አይታወቅም፣ እግዚአብሔር ሀገራችን በድርቅ መጥቷታል አላቸው። አሁን እንደዚህ የሚል ሰው አለ? በእኔ ኃጢአት ነው ወይስ በሕዝቡ ኃጢአት ነው ይህ ሁሉ መከራ የመከራ ዶፍ የሚወርድ የሚል ሰው አለ ዛሬ? በመሪነትም በተመሪነትም ደረጃ የሚል የለም። ጆሮ ዳባ ልበስ ብሎ ተቀምጧል ሁሉ። እንመለስ የሚል ሰው የለ፣ እንታረቅ የሚል ሰው የለ፣ ወደ እግዚአብሔር ይቅርታ እንጠይቅ፣ መስመር እየሳት ነው የሚል መሪም ተመሪም ፈጽሞ ስለሌለ መዓቱ እየጨመረ ሄደ። የሚያሳዝነው ያለ በደላቸው ሕፃናቱ የሚቀበሉት መከራ በእኛ ዘመን ከኛ የተወለዱት። ሰውየው ግን ያ መሪ ሃይማኖት ስለነበረው ምን አለ? ወይ በእኔ ነው ወይ በእናንተ ኃጢአት ነው እግዚአብሔር ዝናቡን ያስቀረው ቸርነቱን ያጎደለብን እና እንጸልይ ሱባኤ እንግባ አለ ንጉሱ። ሱባኤ እንግባ ሲላቸው እሺ ብለው ህዝቡም ተመልሰው እግዚኦ መሐረነ ክርስቶስ እስኪ በሉ።
እግዚኦ መሐረነ ክርስቶስ።
አቤቱ ጌታችን ሆይ ይቅር በለን እያሉ ለመኑት እግዚአብሔርን። ይሄኔ ጌታ መልአኩን ልኮ እንዲህ አላቸው፣ የዝናብ የቀረባችሁና ሀገራችሁ ድርቅ የሆነ በእናንተ ኃጢአት አይደለም፣ ከሕጉ አልወጣችሁም። ነገር ግን ስለ ጽድቁና ከቅድስናው ጽናት የተነሳ በሀገራችሁ አንድ አባ ያዕቆብ የሚባል አለ፣ ከኃጢአት ወደ ንስሐ የተመለሰ። እሱ ካልጸለየላችሁ ዝናብ አይወርድላችሁም አላቸው። ከዚያ ሁሉ ኃጢአት ወጥቶ ንስሐ ገብቶ እሱ ካልጸለየላችሁ ዝናብ አታገኙም ተባሉ። እዛ እሱ ሄደው ነገሩት ለአባ ያዕቆብ። ይቅር በለን ዝናቡን ስጠን አምላካችን ብሎ ለመነ አባ ያዕቆብ። ወዲያው ጸልዮ ሲጨርስ ከሰማይ ዝናብ ወረደ። አያችሁ፣ ንስሐ ከሰማይ ዝናብ የምታወርድ ልዩ ጸጋ ናት። ንስሐ ልጅ፣ ንስሐ አባትና ሁለቱን የሚያገናኝ ደገኛ መልእክተኛ ባሉበት ማን አለ አልኳችሁ? እግዚአብሔር። ሁለቱም ወይም ሶስቱም ሆናችሁ በስሜ ብትሰበሰቡ ማለት ይሄ ነው። ሌላኛው አባቶቻችን ያስተማሩን ትርጓሜ ደግሞ ሶስቱ እምነት፣ ተስፋ፣ ፍቅር ባሉበት እግዚአብሔር አለ። ሶስት የተባለው ሃይማኖት፣ ተስፋና ፍቅር፣ እነዚህ ሶስቱ ባሉበት እግዚአብሔር አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሃይማኖታችንን ካላጸናን፣ እግዚአብሔር ከመከራ ያወጣናል ብለን ካላመን እግዚአብሔር ከኛ ጋር ሊሆን አይችልም። አባቶቻችን በሃይማኖት ብዙ ነገር አድርገዋል። ወደዚያ መምጣት እንዳለብን አሁን ካለንበት ሁኔታ አንጻር ይሰማናል በጣም። በሃይማኖት ምን አድርገዋል? አያችሁ፣ አባቶቻችን አዳም፣ ከአዳም አባታችን ጀምሮ ብነግራችሁ አዳም አምኖ ተስፋውን ይዞ ከገነት ወደ ሲኦል ተሰደደ። ከገነት ወደ ምድረ ፋይድ መጣ። ምን የሚለውን ተስፋ ይዞ? አባ ሕርያቆስ እንደነገረን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከልጅ ልጅህ ተወልጄ ከድንግል ማርያም ተወልጄ አድንሃለሁ የሚለውን አምኖ አያስቀርብኝም የተናገረኝን ቃል ብሎ አምኖ ወደ ምድረ ፋይድ መጣ። 5500 ዘመን ሲፈጸም አዳም። ስለዚህ በሃይማኖት ተስፋውን ጠበቀ አዳም። አቤልም በሃይማኖት አምኖ በየዋህነቱ የሚገድለውን ወንድሙን ተከትሎ በሃይማኖት ሞተ። በሲኦል ያለ መከራ ሳይገጥመው ቀረ። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃይ። የጻድቃን ነፍስ በእግዚአብሔር እጅ ነበረች። የሲኦል መከራ አቤልን አላገኘውም። ለምን? አምኖ ሙቷልና። ሌሎቹንም አባቶቻችን ማየት እንችላለን። እነ ሄኖክ። ሄኖክ በሃይማኖት ከሞት ተሰውሮ ሞት ወደሌለበት ዓለም ወደ ብሔረ ሕያዋን ሄደ። በተአምኖ ይላል ቅዱስ ጳውሎስ፣ ፈለሰ ሄኖክ ከመ ኢይርአዮ ለሞት። ሄኖክ ሞትን እንዳያይ በሃይማኖት ተሰወረ። እስኪ በሉ በሃይማኖት። በምን? በሃይማኖት ነው ከሞት የተሰወረው። አባቶቻችን በሃይማኖት ይህን ሁሉ አድርገዋል። ኖህ አባታችን የእንጨት መርከብ ሰርተህ ሶስት ክፍል ባላት መርከብ ከላይም ከታችም ከሚፈሰው ፍል ውሃ አድንሃለሁ ብሎ ነገረው። አመነ ኖህ በእግዚአብሔር። በዚህ ምክንያት ሌላው ሲጠፋ ኖህ ግን ዳነ። ስለዚህ አባታችን ኖህ በሃይማኖት ከጥፋት ውሃ ድኗል። ሎጥም እንደዚሁ ከሰማይ ከሚነደው እሳት የዳነው በሃይማኖት ነው። ወደ ተራራው ሽሽ፣ በዚያም ትድናለህ አለው። ስለዚህ በሃይማኖት ብዙ ነገር ተደርጓል። ኤልያስ ሰማይን 3 ዓመት ከ6 ወር በሃይማኖት ለጉሞታል። ዝናብ እንዳያዘንብ ማለት ነው። ከ3 ዓመት ከ6 ወር በኋላ ደግሞ በሃይማኖት ቃል ሲናገር ከሰማይ ዝናብ ወርዶ ተከፍቶ ሰማዩ በአንድ ቀን ዘር በቅሎ አብቦ አፍርቶ ሰዎች ሁሉ በልተው አደሩ በአንድ ቀን። ይህ ሁሉ የሆነው በሃይማኖት ነው። ሙሴም እስራኤላውያን ከፊታቸው ባሕረ ኤርትራ ከኋላቸው ፈርዖን ከነሰራዊቱ በሁለት ጭንቅ መካከል ሲወድቁ ወደ ኋላ መመለሳቸውን ሲመኙ፣ ሙሴ ግን በሃይማኖት በትሩን አንስቶ ዝብጥ አለ ባሕር ብሎት እግዚአብሔር በበትሩም ባሕሩም ሲነካው እንደ ግድግዳ ቆሞለት እስራኤላውያንን በየብስ አሻግሯቸዋል። ይህ የሆነው በምን ነው? በሃይማኖት የሆነ ነው። ሃይማኖትን የሚያህል ሀብት የለም ክርስቲያኖች። ስለዚህ እስከ መጨረሻው በሃይማኖት እንድንጸና አምላካችን ፈቃዱ ይሁንልን። ኢያሱንም ቢሆን ብናነሳ ለእስራኤል ርስትን አካፍሎ ሊጨርስ ሲል እንዳሁኑ ጨለመበት። ይህኔ ምን አለ? አምላኬ ሆይ ርስት አካፍዬ እስከምጨርስ ድረስ በገባዖን ፀሐይን በቆላተ ኤሎም ደግሞ ጨረቃና ከዋክብትን እንድታቆምልኝ እለምንሃለሁ አለው። ያኔ ፀሐይን በገባዖን ፀሐይና ጨረቃና ከዋክብትን ደግሞ በቆላተ ኤሎም አቁሞ ለእስራኤል ርስትን አካፍሎ ሲጨርስ ፀሐይ ገባች። ሕዝቅያስም ቢሆን ከደዌው ሲፈወስ እኔን ዛሬ አንተ አዳንከኝ እና ማዳንህ በምን ይታወቅ? ስለዚህ አንድ ምልክት አሳየኝ። አሁን 11 ሰዓት ላይ የደረሰችው ፀሐይ ወደ 3 ሰዓት ትመለስ። ሰው ሁሉ ዛሬ ፀሐይ እንደገና ልትገባ ብላ እንደገና እንዴት ተመለሰች ብሎ ቢጠይቅ እግዚአብሔር ሕዝቅያስን ያዳነበት ቀን ስለሆነ ነው ብሎ ሰው ሁሉ ጌትነትን ታምራትን እንዲያደንቅ አቤቱ ፀሐይን መልስልኝ ብሎ ከ11 ሰዓት ወደ 3 ሰዓት የመለሰበት በሃይማኖት ነው ክርስቲያኖች። ስለዚህ ሃይማኖት ባለበት ማን አለ? እግዚአብሔር አለ። ሌላም ብዙ ማንሳት እንችላለን። በሀገራችንም በዚህ በአንዱ የሀገራችን ክፍል በዚህ ላስታ በሚባለው እነዚህ ቅዱሳን ነገስታት አራቱን ታስታውሳላችሁ አይደል እንዴ? ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም ሐርቤ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ። እነዚህ ቅዱሳን ነገስታቱ ክህነት ከምስፍና ጋር የተባበረላቸው ነገስታት በነገሱበት ዘመን በተለይ በቅዱስ ይምርሃነ ክርስቶስ ዘመን ካህን ሆኖ ከሰማይ መና እየወረደለት እየቀደሰ ሕዝቡን ያቆርባቸው ነበረ። ያቆርባቸው ስለነበረ ዜና ሕይወቱን ቅድስናውን እየሰማ የዓለም ሕዝብ በቅዱስ ይምርሃነ ክርስቶስ እጅ ለመቁረብ ይመጣል እና ሲመጣ ሰው ሁሉ እየቆረበ ሰዓት መሸ። እኛ ልብ በሉ ክርስቲያኖች፣ ቢመሽብን ምን ማድረግ ጀመርን? በፍልሰታ ዛሬ የሕፃናት ነገ የትልልቆች እያልን የቆራቢ ፕሮግራም ማውጣት ጀመር ከመጨነቃችን የተነሳ። እሱ ግን ፕሮግራም አላወጣም። ምን አረገ? አቁርቤ እስከምጨርስ ድረስ አምላከ ኢያሱ በገባዖን ፀሐይን ያቆምክለት፣ በቆላተ ኤሎም ከዋክብትና ጨረቃን ያቆምክለት አምላክ ለእኔም በኢትዮጵያ ምድር አቁርቤ እስከምጨርስ ፀሐይን አቁምልኝ ብሎ ለመነው። ፀሐይ ቆመች በሀገራችን። አይገርማችሁ? ይህ የሆነው በምንድን ነው? በሃይማኖት። ሌላኛው ተስፋ ማድረግ ነው። እግዚአብሔር አምኜዋለሁ ያደርግልኛል ማለት በቃ አምላኬ ነው፣ ፈጥሮኛል። እንጀራ ከመስጠትና ከራስ ፀጉር እስከ እግር ጥፍር አካል ከመስጠት የትኛው ይበልጣል? የትኛው ይበልጣል? ሰውነትን ከመፍጠርና ልብስ ከመስጠት የትኛው ይከብዳል? ሰውነትን የሰጠ ልብስና እህል አይነሳኝም ብሎ እግዚአብሔርን ተስፋ ማድረግ፣ ትናንት መከራውን ያሳልፍ ዛሬም ያሳልፍልኛል ብሎ ማመን መወከል። እንደዛች ሴት አቡነ ተክለ ሃይማኖትን በጣም ተወዳቸዋለች። ዝክራቸው እንደነገ ሆኖ እንደ ዛሬ ልትዘክር እንጀራ እሳት አቀጣጥላ ምጣድ ጥዳ እንጀራ ስትጋግር የ3 ዓመት ሕፃን ልጇ ሳታየው ቀስ ብሎ ሄዶ ከእሳት ውስጥ ገባባት። አሁን እኛ ምንድን ነው የምንለው? አገር ይያዝ አይደል የምንል? ውታ ነው የምናቀልጠው። ለጊዜው እንደ ሰውነቷ ጮኸች፣ ሰው ተሰበሰበ። እዛ ሰው ምጣዱን እንስበረው፣ ውሃ አምጥተን እሳቱ ላይ እንድፋ እያለ የራሱን ስጋዊ ሀሳብ ይደረድራል። እና እሷ ግን ምን አለች? አባቴ ተክለ ሃይማኖትን አለች፣ እኔ ከዚህኛው እሳት አይደለም ከማይጠፋው እሳት ያድኑኛል ብዬ ስለማምናቸው ተስፋ ስለማደርጋቸው ነው ዝክራቸውን የምዘክር። ዛሬ ነው እንግዲህ የእሳቸውን ጉዳይ የማየው ብላ በአቡነ ተክለ ሃይማኖት ተወከለች፣ ተስፋ ያዘች። ይህኔ ወዲያው እሳት መሀል ውስጥ የገባው ልጅ የራሱን የፀጉሩን ዘለላ አንዲት እሳት ሳይነካው እየተጫወተ በሰላም ወጣ። ተስፋ ማድረግ ክርስቲያኖች ያድነናል፣ ያወጣናል፣ ይረዳናል ብሎ ተስፋ ማድረግ ይገባል። ሶስተኛው ፍቅር ነው። ስለዚህ ለመናገር ጊዜ አይበቃም። ሌላ ጊዜ ደግሞ ራሱን ችለን እናየዋለን ሌሎቹንም ትርጓሜዎች። ለማንኛውም ግን መጽሐፍ አንባቢ ተርጓሚ፣ ንስሐ አባት፣ ንስሐ ልጅና ሁለቱን የሚያገናኝ ደገኛ መልእክተኛ፣ ሃይማኖት፣ ተስፋ፣ ፍቅር ባሉበት ማን ይገኛል? እግዚአብሔር ከኛ ጋር እንዲሆን የእሱ ቸርነት፣ የእናቱ አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ይቆየን። አሜን።
በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ፣ ሕያው ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ቅዱስ ስሙ የተመሰገነ ይሁን። ላስተማሩን ለመምህራችንም ለመጋቢ ሐዲስ መምህር እንዳልካቸው የሐዲሳት መጽሐፍ ትርጓሜ መምህር ናቸው። እንዲሁም በማኅበረ ቅዱሳን ዋናው ማዕከል መምህር ናቸው። ለእሳቸውም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። እግዚአብሔር አምላክ አስበ መምህራንን በረከተ መምህራንን ያድልልን። እኛም በተማርነው ስለ አንዱ ፈንታ 30፣ 60፣ 100 ያማሩ ፍሬያትን አፍርተን የመንግስቱ ወራሾች የክብሩ ቀዳሾች ያደርገን ዘንድ የአምላካችን የልዑል እግዚአብሔር መልካም ፈቃዱ ይሆንልን። መምህራችን እንዳስተማሩን ይህንን ክፉ ጊዜ በንስሐ ወደ እግዚአብሔር ፊታችንን መልሰን እንድንሻገረው እግዚአብሔር ይርዳል። እንደዚህ አይነት ክፉ ጊዜ ሲገጥም እንደዚህ አይነት መምህራንን እግዚአብሔር ስላሳጣንም ለእሱ ክብር ምስጋና ይሁንለት። እሺ፣ ከዚህ በመቀጠል ወደ ዝማሬ ነው የምንሄደው። ሰዓቱ ትንሽ ሄድ እያለ ስለሆነ ፈጠን ፈጠን ብለን ዝማሬውን እናቀርባለን። ሁለት ዘማሪያን አሉ በመካከላችን። በመጀመሪያ ዘማሪት ብሩክታዊት ትዘምርልናለች። እህታችን ኦ ማርያም ሰአሊ ወጸልዪ ለነ የሚል አንድ ጥዑም ዝማሬ እመቤታችን ያመሰገነችበት ዝማሬ አላት። በአርባ ምንጭ ዩኒቨርሲቲ በዋናው ግቢ ጉባኤ ተማሪ ናት። እንዲሁም ዘንድሮ ተመራቂ የምህንድስና ተማሪ ነች ካልተሳሳትኩኝ። እሷ ትዘምርልናለች። በመቀጠል መምህርት ዘማሪት ሰላም ደግሞ አብራ ቀጥላ ትዘምርልናለች። ወደ ዝማሬው አብረን እንዘምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። ከዓመት እስከ ዓመት ፍሬ ሳላፈራ ደረቅ እንደሆንኩኝ፣ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለም እንዳልኩኝ አለሁኝ በቤትህ ለሙን መሬትህን እያጎሳቆልኩኝ ይላል። ከዓመት እስከ ዓመት ፍሬ ሳላፈራ ደረቅ እንደሆንኩኝ፣ በራድ
ዝማሬ መላእክትን ያሰማልን። ቅድም እንደነገርኳችሁ እህታችን አንድ ጥሩ ዝማሬ አላት፣ እመቤታችን ያመሰገነችበት፣ እሱን የሰሙላት በዚሁ አጋጣሚ መልእክታችን እናስተላልፋለን። ለእሷም በርትታ ቀጣይ ብዙ መስዋዕት እንድታበረክትልን እግዚአብሔር አምላክ ይርዳት። ከዚህ በመቀጠል በአርባ ምንጭ ማዕከል፣ በአርባ ምንጭ ማህበረ ቅዱሳን ማዕከል የበገና መምህርትና ዘማሪ የሆነች እህታችን ዘማሪት ሰላም ከወንድማችን ጋር በዝማሬ መሳሪያ የታጀበች አንድ ዝማሬ ትዘምርልንና መርሃ ግብራችንን በጸሎት እንፈጽማለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? ሳይገባን እንዲገባን አድርጎ በዚች በተቀደሰች ስፍራ ላሰባሰበን ለኃያሉ ለልዑል እግዚአብሔር ፍጹም ምስጋና ይድረሰው። ተስፋችን አንተ እስከ ዘላለሙ